እግዚአብሔር ሙሴ የሚባልን ሰው ከሁለት ሌዋውያን እንዲወለድ አደረገ። ሙሴ ተወለደ። ሙሴ ውሃ ላይ ተጣለ። ሙሴን የፈርዖን ልጅ አገኘችው። ፈርዖን ቤት አደገ። ሙሴ የፈርዖን ልጅ ልጅ ሆነ። ሙሴ last name ኡ በፈርዖን ተጠራ። ንግስና ብሎ የፈርዖን family የራሳችን ብለው ወሰዱት። ለምን? ሙሴ በሕፃንነቱ ነው የተገኘው። የሚያውቀው እናት የፈርዖን ልጅ ነው። የራሱ biological እናቱ አሳዳጊ ወይም baby sitter ነበረች። ሙሴ አሁን በእኔና በእናንተ አስተያየት፣ በሰውኛ አስተያየት የሙሴ destiny ንጉስ መሆን፣ የተከበረ ስራ፣ በ CV ና በ resume የማይገኝ ስራ፣ በመወለድ ብቻ የሚገኝ ስራ፣ ልዩ የሆነ ስራ፣ እንደዛ አይነት opportunity ማንም ሰው ማግኘት እስከማይችል except you are born from that family። የፈለገ የተማርክ ብትሆን፣ የፈለገ excellent ብትሆን፣ የፈለገ ጎበዝ ብትሆን፣ የፈለገ ሀብታምም ብትሆን የሳውዲ king ኦች family ውስጥ መግባት ግን አትችልም ከዛ ቤት ካልተወለድክ። የዱባይ ንጉስ መሆን አትችልም ከዛ ቤት ካልተወለድክ። ሙሴ በቃ ራሱን ወንዝ ላይ ተጥሎ ሲያድግ ነግሶ ነው ያገኘው ራሱ። ሙሴ አደገ። ሙሴ የሚያውቀው prince ነው። ሙሴ የሚያውቀው ንጉስ ነው። በደንብ ሲያድግ ገለጠለት እግዚአብሔር፣ destiny እዚህ ቤት አይደለም። My purpose is not in this family። የዓለም number one ንጉስ የመሆን destiny ወይም ደግሞ የከበረ ፍጻሜ ያለው የዓለም ንጉስ በመሆን ውስጥ አይደለም ነው። መጽሐፍ ሲናገር በዕብራውያን ምዕራፍ 11 ላይ ሙሴ በእምነት፣ my God፣ የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ ይላል። ለምን ቢባል በእምነት ዓይኑ ክርስቶስን አይቷልና ይላል። ምን አይነት revelation ደረሰው? የሆነ ቀን ላይ ሙሴ እዛ ቤተ መንግስት ቢሆንም ያ መገለጥ መጣበት። ያ መገለጥ አየ። ሙሴ እዛው ቢቀር ኧረ እባክህ የምን መከራ ነው ምናምን ብሎ ዝም ብሎ ንጉስነቱን በሰላም በጌታ ሰላም መንገስ እኮ ይችል ነበር። This is not what I am born for። በጌታ በኢየሱስ ስም ላልተወለዳችሁለት ነገር አትኖሩ። እግዚአብሔር purposely ለወለደ ነገር ካልኖርክ you are a walking dead። እግዚአብሔር ላልፈለገ ነገር ኖረ መሞት already የሞትከው ስትኖር ነው።